ጨጨሆ ብድሩን መለሰ ይለናል ዛሬ ያገኘነው መረጃ። የመድኃኔዓለም ስራ በወያኔ ላይ ነሐሴ 27 የዓመቱ መጨረሻ ቀን ሲሆን ከምንም በላይ ግን የመድኃኔዓለም ክብር የሚገለጥበት ዕለት ነው። በቅርቡ ወያኔ የጨጨሆን መድኃኔዓለምን ቤተክርስቲያን ማውደሙን ተከትሎ በዕለተ ቀኑ ወያኔ በምዕራብ ጎንደር ሽንፋና እንዲሁም ደባርቅ ዳባት ላይ ምሱን ቀምሶ ተደምስሷል። በርካታ ክፍለ ጦርም ተመቶ ጋይቶበታል። በጨጨሆ ላይ የወሰደውን አሳፋሪ ተግባር ራሱ መድኃኔዓለም ቀኑን ጠብቆ ብድሩን መልሶታል። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። አሸባሪው የወያኔ ኃይል በሰሜን ወሎና አፋር አካባቢ ምሱን ቀምሶ በሽንፈት የተጎነጨውን ሁኔታ ፊቱን በማዞር ወደ ምዕራብ ጎንደር ለመመለስ ጥረት እያደረገ መሆኑ መረጃዎች ያሳያሉ። የመንጎል ትንታኔያችን ወደ ምዕራብ ጎንደር ዞሮ እየተደረገ ያለውን ፍልሚያና ያገኘናቸውን የድል ዜናዎች ጨምረን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዮናስ ደምሴ ነኝ። ለመንጎል ቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል። ጥቅምት 24 2013 ዓ.ም አሸባሪው እና ተስፋፊው የትህነግ ቡድን በሀገር መከላከያ ሰራዊት ላይ ጥቃት መሰንዘሩን ተከትሎ በተካሄደው የህግ ማስከበር እርምጃ የተረፈው የጠላት ጦር የሸሸው ምዕራብ ጎንደርን በሚያዋስነው የሱዳን ጊዜያዊ መጠለያ ጣቢያዎች ነበር። ከህግ ማስከበር እርምጃው በኋላ ላለፉት 10 ወራት በአካባቢው ጥቃት ለመሰንዘር ተደጋጋሚ ሙከራዎች ቢያደርጉም በስፍራው ባለው የወገን ጦር እየተመታም ተመልሷል። ዕለቱ ነሐሴ 27 ማለዳ ላይ ከ12 ሰዓት ጀምሮ የጠላት ጦር ሽንፋን በአራት አቅጣጫ በኩል በመክበብ ጦርነት ከፍቶ ነበር ያሉት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በሁሉም ግንባሮች በአካባቢው የጥምር ጦር አባላት ተገቢው እርምጃ ተወስዶበታል ሲሉ ድሉን ያበስራሉ። በጦርነቱ የጠላትን ጦር በማገዝና በመምራት የአሸባሪውና ተስፋፊው የትህነግ ቡድን ሌላኛው ሴል ወይም ህዋስ የሆነው ጽንፈኛው የቅማንት ታጣቂ ቡድን አባላት እንዳሉበት የገለጹት ዋናው አስተዳዳሪው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖ እና የአካባቢ ወጣቶች በተደራጀ ሁኔታ ምላሽ እየሰጡት ነው ብለዋል። ውስን የሆኑ ጽንፈኛ የቅማንት ታጣቂ ቡድን አባላት በርካታውንና ሰላማዊውን የቅማንት ህዝብ እንደማይወክሉ የገለጹት ኃላፊው የወገን ጦርን በመቀላቀል እየተዋጉ ላሉና መረጃ በመስጠት ለሚተባበሩ የቅማንት ማህበረሰብ አባላት ምስጋናም አቅርበዋል። በቲሃ በኩል ሽንፋንና ቱመትን ተከትሎ በአራት አቅጣጫ ከመጣው የጠላት ኃይል በሶስቱ አቅጣጫ የመጣው ቡድን ተደምስሶ ምርኮኛና ምርኮ እየተሰበሰበ ነው ተብሏል። ዋና አስተዳዳሪው በመልእክታቸው በዚህ አውደ ውጊያ ወጣቶችና የአካባቢ ማህበረሰብ መንግስት በዘረጋው የጸጥታ መዋቅር ውስጥ እንዲሳተፉ ነው ጥሪ ያቀረቡት። ወጣቶችና የአካባቢው ማህበረሰብን በምርኮ የሚያገኙትን ማንኛውም መሳሪያ ለአካባቢው የጸጥታ መዋቅር እያሳወቁ እንዲታጠቁ ተፈቅዶላቸዋልም ብለዋል። ከቅማንት ጽንፈኛ ኃይል ጋር ሽንፋን ለመያዝ የተንቀሳቀሰው ህወሓት እንዳልሆነ ሆኖ ተደምስሷል።
አንድ የመከላከያ አባልና ሁለት የልዩ ኃይል አባላት መጠነኛ ጉዳት ሲደርስባቸው 60 የህወሓት ታጣቂዎች ደግሞ ተገድለዋል። አስከሬን ፍለጋው የቀጠለ በመሆኑ በህወሓት ላይ የደረሰው ጉዳት ከፍ እንደሚል የአካባቢው ባለስልጣናት ተናግረዋል። ይህ ሳምሪ የሚባለው ከሱዳን እየሰለጠነ የሚገባው የህወሓት ታጣቂ ቡድን እንደ እሳት ራት ዘው ብሎ እየገባ እያለቀ ነው። የሽንፋውን ድል ልዩ የሚያደርገው በሱዳን የተመድ የስደተኞች ድርጅት አባላትን መታወቂያ የያዙ ሳምሪዎች መገኘታቸው ነው። ይህ ኢትዮጵያ ስታቀርበው ለነበረው ተደጋጋሚ ክስ ትልቅ ማስረጃ ይሆናል። በተመድ የተመዘገበ ስደተኛ አይደለም ተዋጊ ለመሆን የፖለቲካ አስተያየት እንዲሰጥ አይፈቀድለትም። ተመድ በአፋጣኝ የማስተካከያ እርምጃ ካልወሰደ የኢትዮጵያ መንግስት የአገሪቱን ደህንነት ለማስጠበቅ ሲል በስደተኛ ጣቢያ ላይ ተገቢውን የሚለውን እርምጃ ሊወስድ እንደሚችል በጥብቅ ማስጠንቀቅ እንዳለበት ሊታወቅ ይገባል። ደቡብ ሱዳን ውስጥ የቀሩ የህወሓት ደጋፊ ወታደሮችም ወደ ሰሜን ሱዳን ተሻግረው ህወሓትን የሚቀላቀሉበት እድል ሰፊ በመሆኑ ወይም በጋምቤላ በኩል ሰርገው እየገቡ ጉዳት ሊያደርሱ ስለሚችሉ የኢትዮጵያ መንግስት ልዩ ትኩረት ሊያደርግባቸው ይገባል። የህወሓት ጁንታ ጉጀሌ ሽብርተኛ ቡድን አለኝ ከሚለውና ሰርዶ በሚለው የሚጠራው ክፍለ ጦር በደባርቅና ዳባት በኩል ጥቃት ሊፈጽም ሲንቀሳቀስ ሁለት ክፍለ ጦሩ ከትናንት በስቲያ አራት ክፍለ ጦሩ በድምሩ ስድስት ክፍለ ጦሩ በጀግናው መከላከያ ሰራዊት ፋኖና የአማራ ልዩ ኃይል ለወሬ ነጋሪ በማይበቃ መልኩ ሙትና ቁስለኛ ሆኖ ተደምስሷል። በነገራችን ላይ የህወሓት ጁንታ ጉጀሌው የወያኔ ሽብርተኛ ቡድን አሁን በሚያደርገው የክፍለ ጦር አደረጃጀት አንድ ክፍለ ጦርን ከ1500 እስከ 1800 የሰው ኃይል ነው አደራጅቶ የሚንቀሳቀሰው። ግን በእነሱ በኩል ድል የሚባል ነገር የለም። ሁሉም ወደ ሞት፣ ወደ ሲኦል፣ ወደ ናፈቁት የሞት ጎዳና እየተሸኙ ነው።